እና ተጠቀማችሁ ቪዲዮውን ተጠቀሙበት። ዛሬ እንግዲህ የታዘብኩትን፣ እኔ የታዘብኩትን ትዝብት ነው እንትን ያልኩት ማለት ነው። ማለቴ ብዙ ጊዜ እንትን ሰዓ ያለው ዝም ብዬ በቃ ያው እንግዲህ የ social media ተጠቃሚ እንደመሆናችሁ፣ social media እንደ ማንኛውም social media ተጠቃሚ እንደመሆኔ ብዙ የምታዘበውና የማየው ነገር አለ። ምንድን ነው እሱ? አረብ ቤት ሆነን እንደዚሁም ደግሞ በቃ አለ አይደለ በውጭም ይሁን ወታችሁ የምትሰሩ እህቶች፣ በብዛት በውጭ ወታችሁ የምትሰሩ እህቶች፣ እኔ ለእናንተ ለእህቶቼ ነው ከታዘብኩት ማለት ነው። አለ አይደለ የምትታዘቡት ነገር አለ። ምንድን ነው? 40 ዲናር፣ 50 ዲናር፣ 30 ዲናር፣ 20 ዲናር፣ 15 ዲናር እያወጣችሁ የሀበሻ ቀሚስ፣ ሽፎን ምናምን የምትገዙ ልጆች ግን የት ልብስ ለብሱት ነው ማለቴ ማለያችሁ ነው የምትለብሱት? እሺ 50 ዲናር አንድ ሀበሻ ቀሚስ አውጥታችሁ ገዛችሁ። እናንተ ሀገር መሄጃችሁ ደርሷል። ሀበሻ ቀሚስ እኮ ሀገራችሁ ላይ ገብታችሁ መግዛት ትችላላችሁ። ለምሳሌ በ50 የምትገዙት ከሆነ በ25 ዲናር መግዛት ትችላላችሁ ሀገራችሁ ላይ ማለት ነው። ሌላኛው ምንድነው ደግሞ ምን ያደርግላችኋል? አላህ ስደት ነው ያላችሁት። የምትለብሱት ይሄንን ዩኒፎርም ነው አይደለም የምንለብሰው። በውጭም ስሩ፣ የኔ ቢጤም ቤት ውስጥም ስሩ፣ የምትለብሱት ይህንን ዩኒፎርም ነው። ይህንን ዩኒፎርም እስከሆነ ድረስ የምትለብሱት ምንም የሆነ ነገር በቃ አለ አይደለ? ለምሳሌ ቤት መስራት እያለባችሁ፣ ሌላ ነገር እያለባችሁ ለምንድን ነው የሆነ ሌላውን አላማችሁን ትታችሁ ያንን ነገር የምትገዙት? ሀበሻ ቀሚስ፣ ሀበሻ ቀሚስ እኮ ገዝታችሁ አመጣችሁት አይደል እንዴ? ማርያም ቤት አምታችሁ ቁጭ አረጋችሁት። ብል እኮ ነው የሚበላው። እንደዛ ከምታደርጉ ይልቅስ 1 ግራም 2 ግራም ለምን ወይ ለጣታችሁ ወይ ለጆሯችሁ ግዙ። ያልበለዛ ደግሞ ቤት ሰርታችሁ ካልጨረሳችሁ ወይ ደግሞ የሆነ ነገር በቃ ያ እንደውም ማለት እንደውም የሆነ ወይ ቤት ሰርታችሁ ወይ ቤት ገዝታችሁ ወይ ደግሞ ቦታ ገዝታችሁ ብታስቀምጡበት ይጠቅማችኋል፣ አጠራቅማችሁ ማለት ነው። ነገ ቢቸግራችሁ ድንገት፣ አብሶ በውጭ የምትሰሩ ልጆች ድንገት ብትያዙ ኢትዮጵያ ሄዳችሁ ሌላ ሀገር እንኳን ለመመለሻ ወይ የጣታችሁን ወርቅ ይሆናል ወይ የእጃችሁ ወርቅ ይሆናል አውጥታችሁ ሽጣችሁ ሌላ ሀገር ትሄዳላችሁ። ግን ያንን ሀበሻ ቀሚስ እኮ ገዛችሁት፣ እንደምንም ብላችሁ ላካችሁት፣ ኢትዮጵያ ይዛችሁ ትሄዳችሁ አይደለ? ድንገት ተይዛችሁ ስትገቡ ግን እዛ ሄዳችሁ በቃ ይደናገራችኋል፣ ይጨንቃችኋል። ለምንድን ነው ግን ከኢትዮጵያ ስትወጡ የወጣችሁበትን ዓላማ ብዙዎቻችሁ ትረሳላችሁ? ብዙዎቻችሁ ማለት አንድ ወር ደመወዝ ስንበላ የምንረሳው ነገር ለምንድን ነው? ለምን እኔ ከሀገሬ የወጣሁት ፓስፖርት ላወጣ ወደ ሚግሬሽን የሚሄደው ባለትዳር ከሆንኩኝ ከባሌ ጋር ቤት ሰርቼ ልጆች ወልጄ ቤቴ ለመኖር ነው አይደለ የምንሰደደው። አሁን ለምሳሌ ልንገራችሁ። አሁን እሙ ስትሰደድ ወይም ደግሞ የሀውለት እናት ስትሰደድ ምንድን ነው የሀውልዬ እናት ልጇን ሀውልዬና ባሏን ጥላ ስትሰደድ የወጣችው ለምንድን ነው? እኔ የወጣሁት ቤት ለመስራት ነው አይደለ? ስለዚህ ያን የወጣሁበትን አላማ ያንን ነገር ሰርቼ ጨርሼ ብለብስም የሆነ ነገር ባረግ ምን ብል ደስ ይላል። ምክንያቱም የወጣሁ መጀመሪያ ያቀድኩትን እቅዴን ስላስተካከልኩኝ ማለት ነው። ነገር ግን እሳ ያንን እቅዴን ረስቼ ቤት እሰራለሁ ብዬ ወጥቼ ወይ ቤት ሳልሰራ ወይ ቦታ ሳልገዛ ወይ ደግሞ በቃ የሆነ ነገር ሳላደርግ እኔ በሰልባጅ የምንቆጠቆጥ ከሆነ ለሰልባጅ ለሰልባጅማ ለምን ሀገሬ ወጣሁኝ? አገሬም እኮ የቀን ስራ እየሰራሁኝ እንደ ዛሬው ሳይሆን ማለት ነው በ1500፣ በ2000 ብር፣ በ1000 ብር ምናምን ደሴ አራዳ ሂጄ ምርጥ ምርጥ የሀበሻ ቀሚስ ለብሼ መልበስ መመናቆል እችላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙሀውለት የደሴዋ ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣው በኦንላይን ዙሪያ የታዘብኩትን ነው። በኦንላይን ዙሪያ ምን ታዘብሽ እሙ ካላችሁኝ፣ እንግዲህ እኔ ያው እንትን ያለኝን ነገር ደስ ይለኛል መናገር ማለት ነው። ደስ ይለኛል ማለት አንድ ሰው በአላማው የወጣበትን አላማ አስተካክሎ ሲያስተካክል የሆነ የወጣበትን አላማ ሲኖረው፣ በተለይ ስደተኛ ሆናችሁ ለስደተኛ ስታዩት ደስ ይላል ማለት ነው። እናንተ በዛ በሰው ስኬት ለእናንተ ምንም ነገር የሚደርሳችሁ ነገር የለም። ነገር ግን እኔ አንድ እህቴ ስኬት ስደት ላይ ተሰዳ ስኬታማ ስትሆን በጣም ነው የሚያስደስተኝ። ለምን ያቺ ስደተኛ እህቴ ነገ ጧት ሄዳ ስታርፍ ያስደስተኛል። ለምን እንደሷ ስቃዩን ስለማየው፣ እንደሷ የሰው ፊት ስለሚገርፈኝ፣ እንደሷ ዝቅ ብዬ ሽንት ቤት ስለማጥብ፣ እንደሷ ዩኒፎርም ስለምለብስ ማለት ነው። ይሄን ዩኒፎርም ስለምለብስ ስኬቷ ያስደስተኛል። እና ዛሬ በኦንላይን ዙሪያ የታዘብኩትን ልንገራችሁ። እንዲሁም በ social media የታዘብኩትንና አላማና ስኬት የተለያዩ የወጣንበትንና ወደ ሚዲያው ዓለም ስንቀላቀል የምንረሳው ነገር አለ። እሱ የታዘብኩትን እንደ ማንኛውም ሚዲያ ተጠቃሚ እናገራለሁ ማለት ነው። ምንድን ነው እሱ? በብዛት አሁን ደግሞ አዲስ የ social media መጥቷል። እሱ ደግሞ ቲክቶክ። ቲክቶክ live ላይ የታዘብኩትን ልንገራችሁ። አንዲት የኔ ቢጤ ሰራተኛ፣ የኔ ቢጤ ማዳም ቤት ተቀጥራ የምትሰራ፣ በውጭ የሚሆን ብቻ አረብ ሀገር ላይ በአረቡ ዓለም ላይ የሰው ፊት በውጭም ስሪ ውስጥም ቤትም ውስጥ ሁኔ የሰው ፊት አይተሽ ነው፣ ሽንት ቤት አጥበሽ ነው። ሽንት ቤት አጥባችሁ አንድ famous TikToker live ላይ ሲገባ gift እንትን game ኡን እንዳሸንፍ ብላችሁ 90 ዲናር፣ ማለቴ በዚህ በአሜሪካን ዶላር ማለት ይቅርታ፣ 90 ዶላር ማለት በዚህ በእኔ ባለሁበት ሀገር በኩዌት 30 ዲናር ነው አይደለ? 30 ዲናር አንበሳ እየገዛችሁ የምትሰጡ ሰዎች፣ 15 20 ዲናር እያወጣችሁ gift የምትሰጡት ሰዎች፣ ያ ሰው game እንዳሸንፍ ማለት ነው። እንዲሁም ደግሞ ምንም አመት በዓል መጣ ብላችሁ፣ አመት በዓል መጣ ብላችሁ እናንተ በውጭ ያላችሁን ይመለከታል ማለት ነው። አመት በዓል መጥቷል ብላችሁ ከቢያንስ 50 ዲናር፣ 60 ዲናር፣ 40 ዲናር እያወጣችሁ ብር ለሚቆራርጠው የሀበሻ ቀሚስ ለምትገዙ ልጆች፣ እንደዚሁም በቃ አንድ ጓደኛ አንዲት አላማዋን የሳተች ጓደኛ ሌላውንም ሌላይቱንም የምታስተው ነገር፣ እኔ ይሄን ለብሼ፣ እኔ ይሄን ገዝቼው፣ እኔ ይሄን ምን ይሰራል? ምንድን ነው የሚሰራው? እንደው ምን ይሰክርላቸዋል? እንትኑ ምን ይሰራል? ቢያንስ 50 ዲናር ገዛሹ፣ 50 ዲናር አንድ ሀበሻ ቀሚስ አንድ ቀን ለአንድ ቀን በዓል ብለሽ ለአንድ ቀን በዓል ገዛሽው፣ አመጣሽው፣ ወረወርሽው፣ ሻንጣ ከተሽው። ምንድን ነው ጥቅምሽ? የዛኛው አመት ሲመጣ እንኳን አትለብሽውም። ደግሞ ሌላ እንግዛ ትባያለሽ፣ ትገዣለሽ። ከዛ ያንንም አውጥተሽ ከተሽው ምንም ትጠቀሙበት የምትጠቀሙበት ነገር ምንድን ነው? ያንን 50 ዲናር አንቺ በገዛሽበት ጊዜ ለምን ሄደሽ ወይ 3 ግራም ይሁን ወይ 2 ግራም ይሁን ለጣትሽ ወርቅ ወይ ደግሞ ለጆሮሽ ወርቅ፣ ለአንገትሽ ትንሽዬ የምትሆን ሀብል አትገዙበትም? ያ ነገር ይጠቅምሻል። ኢትዮጵያ ሄደሽ ይጠቅምሻል ማለት ነው። እዚህ ይሄ ሀበሻ ቀሚስ አመጣሽው አንድ ቀን አሸሸ ገዳሚ አልሽበት አምተሽ ሻንጣ ከተሽው። ሲጀመር እኔ እንደው ይቅርታ አድርጉልኛ ምኒቱ ደነዝ ናት ልትሉ ትችላላችሁ። እኔ ድንዝና አይደለም፣ ሀገሬ ላይ አለ አይደለ ሰው ሀገር ላይ ሁኜ የምለብሰው ማዳም እንኳን ገዝታ ለበዓል ብላ የምታመጣልኝ ልብስ እኔ ልብስ ምንም ቦታም አይሰጠኝም፣ ቦታም አይሰጠኝም። ለምን እንደው ታውቃላችሁ? ማጌጥ በሀገር ላይ ነው፣ መልበስ በሀገር ላይ ነው፣ ምን መደሰት በሀገር ላይ ነው። የሰው ሀገር ጌጥ የውርማ ጌጥ ነው። ምንም የሚሰራው ነገር የለም። ምን ይሰራልኝ? እኔ ማን አለ እዚህ? ባሌ ሊያይ ነው ወይስ ማን ሊያይ ነው የምለብሰው? እኔ እዚህ ሀገር ማለት ነው ማን ለብሼ መንቆል መንቆል ብዬ ወልከፍ ወልከፍ ብዬ ሽንት ቤት ነው አይደል የማጥበው እንዴ? የሸቃላ ነይ ነው የምባለው አይደለ? የከዳማ ነይ ነው የምባለው። ማን ላይ ነው እንደው 50 ብር 40 ብር አውጥቼ ሀበሻ ቀሚስ የምገዛው እኔ? ምን ያደርግላችኋል? ለምን ትገዛላችሁ? ምንድን ነው የሚሰራላችሁ? አጠራቅማችሁ ለምሳሌ ቤት ልትሰሪ ከመጣሽ ያንን ቤት ጨርሺ። ቦታ ልትገዢ ከመጣሽ ያንን ቦታ ጨርሺ። ለቤተሰቦችሽ ከሆነ የወጣሽው ያንን የመጣሽበትን ዓላማ ለቤተሰብሽ ጨርሺ። ሌላኛው ለራስሽ ከሆነ የወጣሽው ራስሽን ቀይሪ። አንቺ እኮ ከኢትዮጵያ ስንወጣ ሰርቼ እቀየራለሁ፣ ሰርቼ እለወጣለሁ ብለን አይደል እንዴ ተማረን የወጣነው? ተማረን እስከወጣን ድረስ የወጣንበትን ዓላማ መርሳት የለብንም።
ሰው ሌላው ሲሆን ሲሆን ማለት ነው፣ ሲሆን ሲሆን እህቶቼ ልንገራችሁ፣ ቢያንስ የሚከፈላችሁን ደሞዝ ከማጥፋት አሁን የ social media ሰፊ ነው። ብዙ ነገር በኦንላይን ላይ መስራት ትችላላችሁ አይደል እንዴ? ሲሆን ሲሆን ከቤተሰቦቻችሁ ጋር የሆነ ስራ ፈጥራችሁ ቤተሰቡ እዚህ እናንተ በኦንላይን እንትን እያደረጋችሁ manage እያደረጋችሁ ኢትዮጵያ ደግሞ ቤተሰባችሁ ደግሞ እዛ የሚያንቀሳቅሰው ነገር ለምን አሰሩም? ከደሞዛችሁ ተጨማሪ ማለት ነው። ለእናንተ 1000 ብር፣ 2000 ብር፣ 3000 ብር ብታገኙ ከዚህ ከምትሰሩት ውጪ አሪፍ ነው። ቢያንስ ለቤተሰብ እንኳን ለቤተሰብ ከምትልኩት ለቤተሰብ መርዳት ከፈለጋችሁ፣ ለምሳሌ አሁን ልጅ ሊኖራችሁ ይችላል። እንደኔ ባለትዳር ልትሆኑ ትችላላችሁ። እዛ ትዳራችሁ ውስጥ የሆነ አስቤዛ ሊያስፈልግ ይችላል። የሆነ ነገር ሊያስፈልጋችሁ ይችላል። ባላችሁ ሊያስፈልገው ይችላል። ልጆቻችሁ ምናምን፣ ልጅ ጥላችሁ አይደለ ለባሎች የምንወጣው ምን እንደኔ ቢጤ ከሆናችሁ ማለት ነው። ግን ልጅ የሌላችሁ ምናምን የሌላችሁ ገና ያላገባችሁ ደግሞ እናንተ ለእናታችሁ፣ ለወንድማችሁ፣ ለምናችሁ ለምትረዱት ከዚህ ተምትልኩ እዛ ከዛ ከምትሰሩ ትሰጣላችሁ ማለት ነው። ትሰጣላችሁ። ግንስ አንዳንዶቻችሁ በቃ ታያላችሁ እንደዚህ ኦንላይን ላይ ያለ ይሄን በቃ የሀበሻ ቀሚስ ያምራል፣ 40 ብር ስትባሉ ምንም አይመስላችሁም። 50 ብር ስትባሉ ምንም አይመስላችሁም። እናንተ የምታስቡት በዚህ ሀገር በዲናር መቆጠሩ ነው። ግን ወደ ኢትዮጵያ ቀይሩት፣ ቀይሩት። እንትን እኮ ትክክለኛ የሀበሻ ቀሚሱን እንኳን የምታገኙት እኮ የተወሰነ ነው አይደል እንዴ? አንድ አላማዋን የዘነጋች ጓደኛ እኔ እኮ ይሄንን ገዝቼ እስኪ ሲያምር ስትልሽ አንቺም ተከትለሽ ወይ እሷ ገዝታ እኔ ሚሊዮን ለምን እንዲሁ ሚሊዮን ሀበሻ ቀሚስ አትገዛም? አይሞቀኝም፣ አይበርደኝም። ምክንያቱም እኔ የወጣሁበት አንድና አንድ አላማ አለኝ። ለዛ ለአላማዬ ነው መስራት ያለብኝ። ለዛ ለአላማዬ ነው መጣር ያለብኝ። አላማዬን ከጨረስኩ በኋላ፣ አላማዬን ታስተካከልኩኝ በኋላ ብለብስ ያምርብኛል፣ የፈለገ ነገር ቢሆን ያምርብኛል ማለት ነው። በነገራችን ላይ አንድ ነገር ማወቅ ያለባችሁ ነገር ምንድን ነው? አረብ ሀገር ላይ እያላችሁ ትንሹም ትልቁም ዘመዳችሁም ዘመድ ያልሆናችሁም ጓደኛችሁም ምናችሁ ብዙ ነው፣ ብዙ ነው ማለት ነው። ያኔ እገሊት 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 ትባያለሽ። ኢትዮጵያ ላይ ስትሄጂ ግን ጀርባውን ሰጥቶ የሚያወራብሽ ከቤተሰብሽ ይጀምራል። ሐታ አብረሽው ከምትኖሪው ባልሽ ይጀምራል። ምክንያቱም ከሌለሽ እንደዚህ ነው ፊቱን የሚሰጥሽ፣ ጀርባውን ነው የሚሰጥሽ። ገብቶሻል? ጀርባውን ነው የሚሰጣችሁ ከሌላችሁ። እናቴ ብትያት፣ ወንድሜ ብትዩ፣ ምኔ ብትዩ፣ ምኔ ብትዩ፣ ሁሉም ሰው በተለይ በአሁኑ ጊዜ ሁሉም ሰው ሲኖርሽ ነው የሚወድሽ። ባልሽም ሲኖርሽ ነው የሚወድሽ። ልጆችሽም ሲኖርሽ ነው የሚወዱሽ። በቃ ምክንያቱም ፍላጎታቸውን ስለምታሟላላቸው ማለት ነው። ለዛ ምን ይላል አያቴ፣ አላህ ጀነተል ፊርደውስ ይወፍቃትና ምን ትላለች መሰላችሁ? ያለውን ያለው ወደደው እያበላው እያጎመደው ትላለች። ገባችሁ አይደለም? እንደዛ ትላለች ማለት ነው። እህቶቼ፣ ለአንድ ሰው famous ሆነና ገብታችሁ ብራችሁን እየጨረሳችሁ ቲክቶክ ላይ ምናምን gift አትስጡ። የሀበሻ ቀሚስ እየገዛችሁ ብራችሁ አታባክኑ። በዛ ላይ ደግሞ ምንም በቃ አላማችሁን ረስታችሁ አንድ ወር ሰርታችሁ አንድ ወር አተኙ። በውጭ ለምትሰሩት እኔ ምን አገባኝ? እኔ የፈለጋችሁ እየተቀየማችሁ ተቀየሙ። ምክሬ የምትወስዱት ምክሬ ውሰዱት። 10 አመት 20 አመት ማስቆጠሩ ፋይዳ የለውም። ዋናው ነገር እናንተ በዛ በሰራችሁበት አመት ምን ሰራችሁ? ምን አደረግኩኝ? ይህን ያህል አመት ሆነኝ ምን ሰራው? የት ጋር ተለወጥኩኝ ብላችሁ እድሜያችሁም አብሮ እንደሚሄድ አትርሱ። ፀሐይ ብርሃን ርቋችሁ ፊታችሁ ነጭ ሲሆን ያላረጀን አይምሰላችሁ። እድሜ ሲሄድ እንደዚህ ነው የሚሽከረከረው። 20 ቤት መታችሁ ከሆነ 30 ቤት ገብታችሁ ትሄዳላችሁ። 10 ቤት ከሆነ 20 ምናምን ቤት ገብታችሁ ነው የምትሄዱት። ለዛ ምንድን ነው ማድረግ ያለባችሁ? አንዲቱ አመት ምን ሰርቼባት አለፈች በሉ። ይህ አመት በዚህ አመት ምን ሰርቼ አለፈ፣ በዚህ አመት እንዴት ይህን ምን ምን አሳክቼ አለፈ ብላችሁ እንትን በሉ። 5 ሳንቲም 10 ብር የሚሆን 20 ብር የሚሆን ሲጠፋባችሁ ይቁጫችሁ። 5 ሳንቲም ሺን ታጎላለች። ገባችሁ አይደለ? 5 ሳንቲም ከጎደለች 1,000ን እንደምታጎል ቁጠሩ። ለምሳሌ ቢያንስ 999 ከ95 ሳንቲም ይባላል። አያችሁ? ለምን ያቺ 5 ሳንቲም ስለጎደለች 1,000 ብር 1,000 አይባልም። ሺ አምስቲቱ ሺ ታጎላለች። ለዛ እድሜያችሁን እድሜን ያህል ነገር ከዛ ስትንከራ በተለይ በውጭ የምትሰሩ እህቶቼ እወቁ፣ የሚከፈላችሁ ብዙ ነው እንበልና ማለት ነው። ሀቅ ሀቁን ነው እኔ ምን አገባኝ የሙሃውለት እውነት እውነቱን ተነግራች እመሸበት ነው የምታድረው። አለቀ። ለምሳሌ እኛ ኮንትራት ቤት ከምንሰራው 2 እጥፍ ነው የሚከፈላችሁ። የእኛን የ2 ወር ደመወዝ በአንድ ወር ደመወዛችሁ ይከፈላችኋል። ነገር ግን በእንትን በቁም ነገር ዙሪያ ከሄድን፣ በቁም ነገር ዙሪያ ማለት ነው። በቁም ነገር ዙሪያ ከሄድን ከ100 ፐርሰንቱ 25 ፐርሰንታችሁ፣ 25 ፐርሰንታችሁ እኛ ኮንትራት ቤት ያለነው ልጆች እጥፍ እንበልጣችኋለን በቁም ነገር ዙሪያ ከሄድን። ምክንያቱም እናንተ እኛ 2 ወር ሰርተን የምናገኘውን ደመወዝ በአንድ ወር ታገኛላችሁ። ነገር ግን ቁም ነገር ላይ፣ ሀገር ላይ ቁም ነገር ላይ ሲታይ ስንመዛዘን እኛ ማለት ነው 10 5 ዓመት ሰርተን ያደረግነውን ቁም ነገር እናንተ ደግሞ 10 ዓመት 12 ዓመት ሰርታችሁ የዛን ግማሽ አታደርጉም ብዙዎቻችሁ ማለት ነው። ይህን ስል ቅር እንዳይላችሁ እኔ ብዙ ስለማይ ነው፣ ብዙ ስለምታዘብ ነው። ምንድን ነው ብቻ ብታውቁት ማለት ነው 25 ፐርሰንታችሁ በተለይ በውጭ የምትሰሩ እህቶቼ ማለት ነው ቅር እንዳይላችሁ። እኔ ቅር ካላችሁም ቅራር ይጠጡ፣ ምን አገባኝ እኔ፣ ለራሳችሁ ነው። ነገ ጧት ኢትዮጵያ ሄዳችሁ ይቆጫችኋል። ግማሻችሁ አለ አይደለም ወይ ፌስቡክ ትከፍታላችሁ ወይ ዩቲዩብ እንኳን አትከፍቱም። ምክንያቱም ጥቅም እንኳን እንዳለው ስለማትፈልጉ፣ ጥቅም እንዳለው ታውቃላችሁ፣ ግን ልፋቱን ስለማትወዱት ልፋቱን አትወዱ። ለዛ ዩቲዩብ እንኳን አትከፍቱም። ዝም ብሎ ምንም ነገር መደበሪያ የሆነ social media ከፍታችሁ በቲክቶክ ሊሆን ይችላል። በነገራችን ላይ ቲክቶክም ተተጠቀማችሁበት ጥቅም አለው፣ እንዳትረሱ ይሄን። ግን ለምሳሌ ታዋቂዎቹ gift የሚሰበስቡት ቢሊዮነር እየሆኑ ያሉት እነ ስም አይጠሬ በዛ ነው። እናንተ ግን አይመስላችሁም። እናንተ አሁን እንትን በሉ፣ ይሄን አንድ አበባ ላኩልኝ፣ ሁለት አበባ ላኩልኝ እንደዚህ ስትባሉ እናንተ ዝም ብሎ ይመስላችኋል። አበባውን እኮ የምትልኪው በብር ገዝተሽ ነው። አበባውን የምትልኪው ለዛ ለሰውዬ game ኡን እንዳሸንፍ በብር ገዝተሽ ነው። ወይ ዲናርሽን ቁጭ አርገሽ ነው፣ ወይ ደግሞ ሪያልሽን ቁጭ አርገሽ ነው፣ ወይም ደግሞ ድርሃምሽን ቁጭ አርገሽ ነው። እምንትን የምትል ያንን የምታደርግ ይልቅ ያ ማለት በካርድ ገዝተሽ ሞልተሽ ማለት ነው። ስለዚህ እንደዛ ከምታደርግ ይልቅ እንደዚህ የሆነ ሳንቲምም ቢሆን የሆነ ነገር ውስጥ ሰብስበሽው ለቤተሰብ ለራስሽ ወይ ለቤተሰብሽ ወይ ደግሞ ትዳር ታለሽ ትዳርሽ ምሪበት። ልጆች ካሉ ልጆችሽ ለልጆችሽ ነገ ጧት ልጆቼ ምን ይሆናሉ እኔ ከስደት ሲሄድ ከኤርፖርት ስትወጡ ደሞዛችሁ እንደሚቆም አትርሱ። አላድል ኢትዮጵያ ስትሄዱ ካርድ እንኳን የሚሞላላችሁ የለም። ያቺ ሰው ናት የሚላችሁ የለም። እንኳን እናንተን አይደለም ይሄ የአረብ ሀገር ሰልባጅሽን ነው የሚጠሉት። ለምን ሰለቺ ደግሞ ሰልባጅ ሰብስባ መታ እያሉ ሰልባጅሽን ራሱ እኮ ይጠየፉታል። ኮተቷን ሰብስባ ነው የምትባዩ የምትወድቂበት ከለልሽ የሆነ ነገር ከለልሽ ማለት ነው። ያ ማለት የሚደረግ ከለልሽ ልብ ይኖራችሁ። ያ ታዋቂ TikToker እንዳሸነፍ አበባ ገዝተሽ አትላኪ። ለአንቺ $90 ማለት 30 ዲናር ነው ቢያንስ ማለት ነው። እላው ላይ 30 ዲናር ጨምረሽበት ለዚህ እና ለዚህ ትገዥበታለሽ በ60 ዲናሩ ማለት ነው። 30 ዲናር ላው ላይ ጨምረሽበት ቢያንስ ቢያንስ አሁን ስንት ነው 1 ግራም አይደል? 18 ብር ወይ 17 ብር ነው አይደል? ኩዌት እኔ ባለሁበት ሀገር ማለት ነው። ትገዥበታለሽ ማለት ነው። 30 ብር ጨምረሽበት ወይ 4 ግራም ወይ 3 ግራም። እናንተ እንደዛ ነው ማድረግ ያለባችሁ። እገልዬ እንድታሸንፍ ምናምን እወድሻለሁ እኮ አደንቅሻለሁ እኮ ትላላችሁ። ቲክቶክ እንደዚህ ታዋቂ ቲክቶከሮችን game ለማሸነፍ እናንተ ፍዳችሁን ታያላችሁ። ወይ ማዲያም ቤት ሽንት ቤት ፈግፍገሽ ፊቷን እንደረመጥ እያቃጠለሽ ሄደሽ ካርድ ትገዢና gift ትልኪያለሽ። መናሻይ ብዬ አልክም ምን ቸገረኝ ብዬ ሰራጥቼ ስራም አላጣሁ።
ስራም አላጣሁኝ። እንኳን አይደለም እንትን እንኳን አይደለም gift እንትን ብዬ የሚጠቅመኝ ነገር ነው አይቼ የማልፈው። አለቀ። ምን አሻይ ብዬ፣ ምን ቸገረኝ ብዬ፣ ምን አሻይ ብዬ አንድ አበባ ቢያንስ ስንት በዚህ ሀገር ወይ 100 فلس ወይ 50 فلس አይደለ? ለምሳሌ 10 ሳንቲም ኢትዮጵያ ስንት ነው? 25 ብር እኮ ነው አይደል እንዴ? ምን አሻ ብዬ ነው 25 ብር አበባ ገዝቼ የምሰጠው gift? እሷ game ልታሸንፍ አላደርገውም። ምን ቸገረኝ ብዬ አጠራቅመዋለሁ። 1 ዲናር ሲሞላ 1 ዲናር ልክ አለ አይደል? ያን 10 ሳንቲሙን አምጥቼ ወረውረዋለሁ እንትን እዚህ ቁም ሳጥኔ ላይ ማለት ነው። ወሩሬው 1 ብር ሲሞላ ምን አደርግበታለሁ? 1 ብር ሲሞላ በቃ ቁጭ አደርገዋለሁ። ከዛ ደግሞ የሆነ ነገር ሄጄ ለቤቴ ዕቃ ገዛበታለሁ። ወይ 3 ብር ወይ 4 ብር ሲሞላ ማለት ነው። ምክንያቱም በዚህ ሀገር እንደዛ ስለሆነ ማለት ነው። 4 ዲናር ሲሞላ ሄጄ ለምን አንድ ትሪ አልገዛበትም? እንጀራ መበላበት፣ እንጀራ ቅርቤ መበላበት አንድ ትሪ እገዛበታለሁ። ምን አሻይ ብዬ ነው gift የምሰጠው? ምን ቸገረኝ ብዬ፣ ምን አሳጣኝ ብዬ ቲክቶክ ላይ አንድ አንድ እዛ እሷ ተቀምጣ እዛ live ላይ ወይም ደግሞ እሱ ተቀምጦ እንትን ሊሰበስቡ እኔ gift ልሰጥ ስራ አጥቼ ምን አሻይ ብዬ፣ ምን ቸገረኝ ብዬ ነው እኔ 50 ብር 40 ብር አውጥቼ ሀበሻ ቀሚስ የምገዛው? እንዴ ሀገሬ አልሐምዱሊላህ፣ እንዴ ሀገሬ ወሎ ይመረታል። ሂጄ ደሴ ህድት ብዬ ምፈልገውን የሀበሻ ቀሚስ አልገዛም? እንዲህ እዛ ሂጄ ደግሞ የበዓል ቀን የምለብሰው ነው አይደል? እንዲህ ሁለት ሶስት ተገዛ በቂ ነው። አለቀ። ምን ያደርግልኛል? ምን ይሰራልኝ ነው የምገዛው? እዚህ ብር ለሚበላው ዩኒፎርም ማዳም ታምጣ። ከዚህ ተበቃ ታበቃብኝ። ይሄ ዩኒፎርም ታመጣልሽ አይደለ? ደሳለው አለቀ። ማሊያይ ባሌ እኮ ኢትዮጵያ ነው አይደለ? ማሊያይ ነው እዚህ የሆነ እምቁላለው እናቴ ሄጄ ሀገሬ ላይ ህድት ብዬ እናት አለሜ ከሽንት ቤት አጠባ ስወጣ ሀገሬ ስገባ ለባሌ እዛ ሀገሬ ላይ ግብት ብዬ እዚህ የምፈልገውን ነገር ብቻ ገዛዝቼ ሀገሬ ላይ ፏ ብትን እላለሁ። ምን አሻይ ብዬ ነው እዚህ 50 ዲናር እንትን ነው 50 ዲናሩን ብመነዝረው እኮ ቢያንስ ቢያንስ ስንት ሺህ ብር ነው? በአሁኑ ምንዛሬ እኮ አይደለ የግማሽ ወር ደመወዝ ወይ ደግሞ የግማሹ ነው አይደለ እንዴ እንበልና ምን አሻይ ብዬ 50 ዲናሩ ብመነዝረው ከ10,000 ብር በላይ ነው። ምን ችግር ብዬ ነው 10,000 ብር የማወጣው ለማይረባ ላው ላይ ለተሰፋ ቀሚስ በእጅ እንኳን ያልተጠለፈ ምን ችግር ብዬ። አንዳንዶቻችሁ እኮ ቲክቶክ ትከፍታላችሁ፣ የእንትና ቀበጥ ነኝ፣ የእንትና ቀበጥ ነኝ። ፌስቡክም እንደዛው ትከፍቱና የእንትና ቀበጥ ነኝ፣ የእንትና ቀበጥ ነኝ። በቃ አንድ ወር ትሰራላችሁ፣ አንድ ወር ትተኛላችሁ። ስትከፈቱ ባዶ። ቤተሰቦቻችሁን ሳር ቤት እንኳን መቀየር አቅቷችሁ በቃ እንደዛው። እና አንዳንዶቻችሁ ደግሞ በተለይ ማለት ነው ግብዳ የሆነ አለ አይደለ? ግብዳ የሆነ ጫማ ካልገዛች እንዴ እናንተ ገዝታ አረብ ሀገር ላይ ወልከፍ ወልከፍ ካላለች ወይም ደግሞ ሀበሻ ቀሚስ ለብሳ ወልገድ ወልገድ ካላለች ፋራ የምትመስላችሁ ልጆች ብዙዎቹ አላችሁ። ዩኒፎርም ለብሰን ስታዩን እች እኮ ምንም አይገባትም፣ ራሷን እንትን አትልም፣ ምንም አታውቅም ምናምን እንደ ፋራ የምትቆጥሩ አላችሁ። አልገባችሁም እንጂ ያቺ ዩኒፎርም ለብሳ ማዳም ቤት አንገቷን ደፍታ ወላ ምን ወላ ምን ማታቀው የማዳም የበላችውን በልታ ማለት ነው። የማዳምን ኩብዝና የማዳምን ኩብዝ በሻይ ያችን ሩዝ አንገቷን ደፍታ የምትበላው እህታችሁ እሷ ከጀርባዋ ብታዩዋት ድብን ያለች አራዳ ናት። የአረብ ሀገር አራዶች የኢትዮጵያ ፋራዎች ማለት ነው። ልክ በተገላቢጡ ማለት የፈለግኩ ገብቷችኋል። ብዙዎቻችሁ ብዙዎቹ ማለት ነው ብዙዎቹ አረብ ሀገር ላይ በቃ የአራዳ ናቸው። ኢትዮጵያ ሲገቡ ደግሞ ፋራ ናቸው። ምክንያቱም እዚህ ጋር ይለብሳሉ፣ ይበላሉ፣ ይጠጣሉ፣ ይጨፍራሉ፣ ይደንሳሉ፣ ምን ይላሉ። እዛ ደግሞ ድንገት በተለይ በውጭ የሚሰሩ ብዙዎቻችሁን አይወክልም፣ ግን 50 percent ኣችሁ 50% ኡ ማለት ነው። እና እዛ ሲገቡ የወፍ የለም ወፍ የለም ማለት ነው። ከዛ ወዳልሆነ ህይወት ወዳልሆነ ቦታ ተመልሶ ስደትን ምናምንን የብዙዎቹ ድንገት ይያዛሉ። ድንገት ሲያዙ እዛ ይጨንቃል። ያ አንድ ቀን ያልደወለችለት ቤተሰብ ጋር ትሄዳለች። አንድ ቀን ያልደወለችለት ባሏ ጋር ትሄዳለች። አንድ ቀን እንዴት ነሽ እንዴት ናችሁ ልጆች ያላለቻችሁ ጋር እነሱ ጋር ትወድቃለች። እዚህ አረብ ሀገር እያለች ግን ከነ መፈጠራቸው ሁላ ትረሳቸዋለች። ወላ አላማ የለ ወላ ምን የለ። ልክ ከቦሌ እንደወጣች አንድ ቻይና ስልክ በ30 ዲናር ትገዛለች። ከዛ በኋላ ረሳችው ከኢትዮጵያ የመጣችበትን። የብዙዎቻችሁ ነው። 50%ኡ፣ 50ውን አይወክልም። 50ው ግን እንደዚህ ነው። ሐተ እንኳ አንዳንድ ጓደኞች ሲነግሯችሁ ራሱ የማሰማላችሁ ያችን ጓደኛችሁን እንደ ፋራ የምትቆጥሯላችሁ፣ ምንም እንደማታውቅ የምትቆጥሯላችሁ። ፋራ እኮ ናት እሷ እኮ ኩንትራት ቤት ይሄን ያህል ተቀምጣ፣ ኩንትራት ቤት እንደዚህ ተቀምጣ፣ እሷ እኮ ፋራ ነች፣ አትለብስ፣ ሁልጊዜ ዩኒፎርም እንትን ብላ ኩንትራት ቤት ይሄን ያህል ትላላችሁ። ማርያም ቤት ይሄን ያህል አንድ ቀን እኮ አታውቀውም። አንድ ቀን እኮ ሳታየው እኮ ሀገሩ ምን እንደሆነ ሀገሯ ገባች ትላለች። ምን ያደርግልኛል? የማየው ምን ይሰራልኛል? እኔ የመጣሁት ፍለጋ ነው አይደል? ምን ያደርግልኛል? የሰው ሀገር አየሁት አላየሁት ምንድን ነው የሚሰራልኝ? ሰው ሀገር ላይ ወጥቼ ጎበኘሁት አልጎበኘሁት ምን ያደርግልኛል? ከማን ጋር ነው የምጎበኘው? ባሌ ያለው ኢትዮጵያ፣ ልጅ ያለችው ኢትዮጵያ፣ ቤተሰቦች፣ ወንድሞች፣ እህቶች ያሉት ኢትዮጵያ። ምን ይሰራልኝ ነው ወጥቼ የምጎበኘው? ምን ያደርግልኝ? ምን ያደርግልኛል? ምን ይሰራልኛል? ብልጥ ሁኑ። የአረብ ሀገር አራዶች፣ የኢትዮጵያ ፋራዎች ማለት ነው። ኢትዮጵያ ሄዳችሁ ድንግርግር የሚላችሁ፣ አረብ ሀገር ስትሆኑ ደግሞ በቃ አራዳንን የጨስን የምትሉ ለእናንተ ነው። እየሄዳችሁ ለማንም እንትን gift ለምትሰጡ፣ እሱ ታዋቂ ስለሆነች እሷ ታዋቂ ስለሆነ ማለት ነው። እናንተ እንኳን እነሱን አይታችሁ እንዴ እንደዚህ እየሰሩ ነው እንዴ፣ እስኪ እኔም እንዴት ነው ስልክ፣ ልክ የእናንተው ቢጤ ስልክ ነው ያላቸው እነሱም አይደለም። ተጠቅመን እንኳን ለራሳችን የምንስራ፣ እስኪ እኛ የምንስራ፣ እስኪ ምንድን ነው የሚሰሩት፣ እስኪ እኛ የምንቀየር አትሉም። ወይኔ እገሌ እኮ፣ ወይኔ ፈመሰች እኮ ለእነሱ እገሌ gift እንዳሸንፍ ትላላችሁ። አበደን እንዲ ሚሊዮን መራ አያሸንፍ። أنا إيش دخلني؟ ما لي شغل። አያሸንፉ ምን አገባኝ እንዴ? የወጣችሁበትን አላማችሁ አትርሱ። ክፍለ ሀገር ባላችሁ ጥላችሁ ከመጣችሁ ባላችሁን አትናቁ። ያ ገበሬው ባልሽ ምርጥ ሰው ነው። ምክንያቱም አርሶ እዛ ልጆችሽን ታቅፎ እዚህ መተሽ አንዴ ወደ ለአህያ ስታይ አትገልበጭ፣ አትገልበጭ ማለት ነው። ያ ገበሬው ባልሽ ሞፈርና ቀንበር የተሸከመው እዛ ሄደሽ እንትን በይ። አንዳንዶቻችሁ ደግሞ እንትን ትሉና ልክ አለ ወልገድ ወልገድ ይሄንን ረጅም ጫማ ታደርጉና በቃ የለም። ለምንድን ነው የመጣሁት? ምን ልሰራ ነው የመጣሁት? ለምንድን ነው ስደተኛ? ለምንድን ነው ሽንት ቤት ማጥቦ? ለምንድን ነው ዜሮ በቃ። እንዲሁም ሽንት ቤት በምታጥበውታችሁ እንትን የሆነ በቃ አለ አይደለ ተረብ ትተርባላችሁ፣ ቃቄል ታወጣላችሁ። የሆነ ነገር እናንተ ልክ እንደናንተ አንድ ወር ሰርተው እንዲዘፈዘፉ ትፈልጋላችሁ። ቤት ውስጥ አንገቷን ድፍት አድርጋ ሐታ በደሞዝ ዙሪያ እንበልና በደሞዝ ዙሪያ ራሱ ትንሽ ደግሞ እንዴ አትወጭም እንደ አንቺ በትንሽ ደሞዝ የምትሰሪው እንደዚህ ነው። ግን እዛ ሲኬድ እዛ ያለው ሌላ፣ እዚህ ያለው ሌላ፣ በቃ የተለያየ ነው። ለዛ እራሳችሁን ተመልከቱ። ነገ ይቆጫችኋል፣ ነገ ያንገበግባችኋል። ብዙ የምታዘበው ነው። በተለይ በተለይ በዚህ በልብሱ ዙሪያና በ gift ዙሪያ ብራችሁን የሚጨርሱ ልጆች ቆም ብላችሁ አስቡ። ህይወት ከዚህ በኋላ ኑሮ እየጨሰ እንጂ እየረከሰ አይደለም የሚሄደው። የዛሬ አመት፣ የዛሬ 2 አመት ቢያንስ 300,000 ብር፣ 400,000 ብር ቢኖራችሁ ቦታ እንኳን መግዛት ትችሉ ነበረ። ዛሬ ግን አትገዙም፣ አይገዛም፣ አገዙም ማለት ነው። ጊዜው አለፋ፣ ሄደባችሁ። ጊዜ ታክሲ አይደለም፣ ቁሞ አይጠብቃችሁም። ከዚህ በኋላ አረብ ሀገር ደግሞ ሰርቼ እቀየራለሁ ምናምን የምትሉ አለ የምትሉት ደግሞ አረብ ሀገር ተበልቶበት ተበልቶበት እያለቀ ነው። ገባችሁ አይደለ? እያለቀበት ነው። እንደ በፊቱ ብሩ እንኳን ኢትዮጵያ ብትልኩት አይሰራም።
በእርግጥ አሁን ዛሬ ላይ የ3 ወር፣ የ2 ወር፣ የ4 ወር፣ የ5 ወር ደሞዛችን ከ100,000 ብር በላይ ሊሆን ይችላል። እዛ ሲሄድ ግን ምንም አይሰራም። የዛሬ 10 ዓመት ግን 80 ሺህ ብር፣ 60 ሺህ ብር፣ 40 ሺህ ብር ብዙ ነገር ይሰራ ነበረ። ያኔ ደሞዛችን እኛ 45 ብር፣ 40 ዲናር በነበረበት ጊዜ ብዙ ነገር ይሰራል፣ ብዙ ነገር ያደርጋል። ዛሬ ላይ ግን ደሞዛችን ቢያንስ ቢያንስ ማለት ነው ከ130 እስከ 150 ሺህ፣ ከ130 ዲናር እስከ 150 እስከ 200 እየተከፈለ ምንም አይሰራም። ምክንያቱም ሀገራችን ላይ ወድቋል ማለት ነው። እዚህ ብዛቱን አትዩ። እዚህ እኔ 130 ቢከፈለኝ ኢትዮጵያ ሄዶ ምንም አይሰራም። 200 ብር ቢከፈልሽ ምንም አይሰራም። ጊዜው እየጠረረ እንጂ የሚሄደው እንትን እያለ አይደለም። የሀበሻ ቀሚስ ብትሰበስቡት ምንም አያደርግላችሁም። አንድ ቀን ነው። ወይም እንቁጣጣሽ ብትውይበት አንድ ቀን ነው። አዲስ ዓመት ብትውይበት አንድ ቀን ነው። ኢድ ብታሳልፊበት አንድ ቀን ነው። አረፋ ብታሳልፊበት አንድ ቀን ነው። አንድ ቀን ገባችሁ አይደለ? አንድ ቀን፣ ለአንድ ቀን በዓል ብላችሁ እንትን አትበሉ። ገንዘባችሁን አትርጩ። ጓደኛ ነይ ቶሎ ይኝ ምናምን አለችሽ። እዛ ኢጃዛ ቤት ተዘብዝባ ሂደሽ 100 ድርሃም፣ 100 ድርሃም፣ 200 ድርሃም አታጥፊ። 20 ዲናር፣ 30 ዲናር አታጥፊ። እናትሽ ያለችው ኢትዮጵያ ነው። ወንድሞችሽ፣ ባልሽ፣ ምንሽ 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 ምንሽ፣ ያላገባሽ የሚያገባሽ ሁልሽም ያሉት እዛ ነው፣ እዛ ነው። እቤትሽ ቁጭ በይ። እዚህ ቤትሽ ቁጭ ብለሽ ሰዎችሽ የሰሩትን በይ። ገንዘብሽን እንትን አትበይ፣ አታባክኑ ገንዘባችሁን። ለዓላማችሁ ቁሙ። እንዴ ለምንድን ነው የወጣችሁት? ለምንድን ነው ፓስፖርት አውጥተን የወጣ ነው? እኔ በጣም የሚቆጨኝ ልንገራችሁ፣ የሀገሬን የለበስኩትን አለ አይደለ? የለበስኩትን ልብስ አውጥቼ ይህንን ዩኒፎርም ስለብስ የመጣሁበትን አላማዬን አውቃለሁ ማለት ነው። አላማዬን መርሳት የለብኝም። አላማችሁን አትርሱ። የአረብ ሀገር አራዳ የኢትዮጵያ ፋራ አትሁኑ ማለት የፈለግኩት በቅኔ ገብቷችኋል አይደለ? እዚህ አራዳ አራዳ ያጫውታችኋል። እዛ ስትሄዱ የምትገቡበት ታጣላችሁ፣ የምትገቡበት ማለት ነው። ከዛ ወዳልሆነ ህይወት ወዳልሆነ ቦታ ትገባላችሁ። በልጥ ሁኑ፣ ሞኝ አትሁኑ። እዚህ ቁጭ ብላችሁ አራዳ አራዳ የሚያጫውታችሁ እህቶቼ እሰቡበት። ጊዜያችሁ አብሮ እየሄደ ነው። መውለድ ባለባችሁ ጊዜ ሳትወልዱ፣ ማጌጥ ባለባችሁ ጊዜ እዚህ እንኳ እያጌጣችሁ ነው እንበልና፣ ግን መውለድ ባለባችሁ ጊዜ ሳትወልዱ፣ ማግባት ባለባችሁ ጊዜ ሳታገቡ፣ አገራችሁ ላይ ከቤተሰባችሁ መኖር ባላችሁበት ጊዜ ሳትኖሩ ጊዜ እያለፋችሁ ነው። የአረብ ሀገር አራዳነት ምንም አይሰራላችሁም። ሀገራችሁ ላይ ሄዳችሁ ከነፋራነታችሁ ከነፋራናት ብትባሉ ይሻላችኋል። ቁም ነገር ሰርታችሁ፣ ወላሂ ነው የምላችሁ። እኔ ቁም ነገር ሰርቼ ራሴን ቀይሬ ሄጄ ፋራ ነች አልሰለጠነችም ቢሉኝ እንኳንም አሉኝ። አይሞቀኝም አይበርደኝም። እንኳን ፋራ ሆንኩኝ። በቃ ዋናው ነገር ምንድን ነው? እኔ የመጣሁበትን አላማዬን አለመዘንጋት፣ እኔ የመጣሁበትን አላማዬን አለመርሳቴ። ለምንድን ነው የወጣሁት? ለዛ ለወጣሁበት አላማዬ ወድቄም ተነስቼ ማድረግ ታለብኝ ማድረግ አደርጋለሁ። በቃ ለመጣሁበት አላማዬ መሆን ካለብኝ በቃ ለዲ ወድቅ የሰው ፊትም ይስደው ቢሰድቡኝ ስድባቸው አይጠበቅብኝም። ለዛ ለወጣሁበት አላማዬ ግን አበደን ማሳካት አለብኝ። ካላሳካሁ ግን እልህ ነው የሚይዘኝ፣ እኔ እልህ ማለት ነው። ምክንያቱም የመጣሁት ለዚህ ነው። ይህንን ነገር ማስተካከል አለብኝ ካልኩኝ ማስተካከል አለብኝ። ለዛ እናንተ የመጣችሁበትን አላማችሁ አትርሱ። ከቦሌ ስትወጡ የምትመጡ ልክ አየር መንገድ እንደወረዳችሁ የአንድ ወር ደመወዛችሁ እንደበላችሁ አራዳ አራዳ ያጫውታችሁ። ገጠር ተወልዳችሁ አዲስ አበባ አዲስ አበባ ያጫውታችኋል። የሆነ ቤተሰባችሁ በሳር ቤት ውስጥ እየኖረ እናንተ ደግሞ የመርካቶ አራዳ የመርካቶ አራዳ አያጫውታችሁ። ዋናው በአማርኛ አራዳ ሳይሆን በተግባር አራዳ ሆኑ።
እኔ ብዙ ከምታዘበው በጣም አለ አይደለ? አሁን እኮ ምሰሪው አንቺ ሙሃው ላይ ለኢትዮቧ መሸቀያ ምናምን ልትሉ ይችላሉ። ብዙ የታዘብኩት ነው፣ ብዙ ማለት ነው። ምክንያቱም ሐተ ብዙዎቻችንን የምታሰድቡን እንደናንተ አይነት የአረብ ሀገር አራዶች ስለሆናችሁ ማለት ነው። ስንት ዓላማ ያላችሁ እህቶች እያላችሁ 10% በማትሞሉ የአረብ ሀገር አራዶች የአረብ ሀገር ሴት እያስባላችሁ ከነ ስማችን ያሰረዛችሁት የእናንተ አይነቶቹ ናቸው። እናንተ ናችሁ ከነ ስማችን ያሰረዛችሁት። ስንት ጀግኖች ባሉበት፣ ስንት ለቤተሰባቸው፣ ለራሳቸው፣ ለትዳራቸው፣ ለሁሉ ነገራቸው ታምነው የሚኖሩት እናንተ ናቸው። እናንተ 10% በማትሞሉ የአረብ ሀገር አራዶች፣ የኢትዮጵያ ፋራዎች ማለት ነው። እንትን እያሰደባችሁ የምታሰድቡን። ምክንያቱም እናንተ ልክ የእናንተ አራድነት የሚመስላቸው አንድ ወር ሰርታችሁ፣ አንድ ወር ሰርታችሁ ከዛ 2 ወር ተቀምጣችሁ ሽሻ ማንደቅደቁ አራዳ ስለሚመስላችሁ ማለት ነው። ልክ እናንተ በ social media live ላይ ተቀምጣችሁ ሽሻ ታንደቀንድቃላችሁ። በእናንተ ምክንያት ታዲያ እኛም ደግሞ አንገታችን ደፍተን የምንሰራው፣ ስንት ዓላማ ያለን ልጆች፣ ስንት ለራሳችን ሳንኖር ለዓላማችን የኖርነውን እቺ የአረብ ሀገር ሴት እያላችሁ ታሰድቡናላችሁ። በእናንተ ምክንያት ማለት ነው። በእናንተ የአረብ ሀገር፣ እደግመዋለሁ፣ የአረብ ሀገር አራዶች፣ የኢትዮጵያ ፋራዎች ማለት ነው። እናንተ ናችሁ የምታሰድቡን። እንደው ሁሉ ነገር እዛ ኢትዮጵያ ያሉ ቤተሰቦች ሁሉን ነገራችንን እኛ በእናንተ ምስል ነው የሚስሉን፣ በእናንተ ምክንያቱም እንደዚህ live ላይ ተቀምጣችሁ ስለምታንደቀድቁ። ጃኬት ይመስል ደግሞ አለ አይደለ? ጃኬት ነው የሚቀየረው። የሆነ ነገር አለ አይደለ? ጃኬት ነው የሚቀየረው፣ ልብስ ነው የሚቀየረው። ዩኒፎርም ይመስል ኢትዮጵያ የልጅሽን አባት አስቀምጠሽ፣ ኢትዮጵያ የልጅህ እናት አስቀምጠህ ጃኬት ይመስል ሴት የምትቀያይር፣ ጃኬት ይመስል ወንድ የምትቀያይሩ አላችሁ። ባላቻቸውን የልጃቸውን አባት ቁጭ አድርጋችሁ ኢትዮጵያ እዚህ ትመጡና ወደዛ ወልከፍ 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 የምትሉ አላችሁ። በእናንተ ምክንያት እኛ እንሰደባለን። በእናንተ ምክንያት እኛ የአረብ ሀገር እነዚህ እንደዚህ፣ የአረብ ሀገር ደግሞ እንደዚህ፣ የአረብ ሀገር ደግሞ እንባላለን። እና አላማችሁን አትርሱ። ለጀግኖች እህቶቼ፣ ለጀግኖች እህቶቼ አለ አይደለ? አላማችሁን ለማትረሱ አሁንም አላማችሁን እንዳትረሱ። እናንተ ደግሞ የአረብ ሀገር አራዳዎች፣ የኢትዮጵያ ፋራዎች ልቦና ይስጣችሁ። ተጠቀማችሁ ቪዲዮን ተጠቀሙበት፣ ካልጠቀማችሁም እኔ የሚሰማኝን ከመናገር ወደ ኋላ አልልም። የሚሰማኝን ከመናገር ያመንኩበትን ማድረግ፣ የሚሰማኝን መናገር፣ ያመንኩበትን ማድረግ፣ ለዓላማ የመቆም ደስ ይለኛል። ሁሌም የህሊና እረፍቴ ነው። አብሬያችሁ የነበርኩት የሀውልዬ እናት ሙሀውለቴ ደሴዋ ነኝ።